ሰዎቹ መጡና በጥብጠው ሄዱ።
ሸፍኪ ምን ተፈጥሮ ነው? በል ተነስ ሸፍኪ፣ ወደ ቤታችን እንሂድ። በል ቶሎ በል ተነስ። ግን ደህና ነህ?
ደህና ነኝ፣ ደህና ነኝ።
ኡፍ ያልቺን።
የት ነሽ ኤላ? የት ነሽ? ውዴ፣ ስልክ ሳታነሺ ስትቀሪ እኮ በጣም ተጨንቄ ነበር።
የእውነት ስለ እኔ ተጨነክ?
አዎ ተጨንቄያለሁ። ትናንት በጣም እንዳናደድኩሽ አውቃለሁ እና ልክስሽ ፈልጌ surprise አዘጋጅቼልሻለሁ።
እንዴት ደስ ይላል!
እንኳን ደህና መጣሽ።
እንኳን ደህና ቆየኸኝ። ግን መቼም እንዲህ በአንድ ምግብ ብቻ አሸውደኝም።
እንደውም አንድ ሀሳብ ላቀርብልሽ እፈልጋለሁ።
እያዳመጥኩ ነው።
አንድ የሥራ ሀሳብ አለኝ።
ደስ ይላል።
አሁን የራስሽን ድርጅት ክፈችና ሙሉ ለሙሉ ኃላፊነቱን ውሰጂ። የኮጃቤ ቤተሰብና አንዳንድ አብረሻቸው የሰራሻቸው ድርጅቶች እንደማይጠቅሙሽ ግልጽ ነው። እናማ የራስሽ ድርጅት አለቃ መሆን አለብሽ። ኢስታንቡል ውስጥ ትልቅ ትስስር አለን። እኔም የምችለውን ሁሉ አደርግልሻለሁ። ስለዚህ እዚያ ያለውን ነገር ሁሉ
ያልችል ድርጅት መምራት ቢሆን ኖሮ የምፈልገው አደርገው ነበር። ለዛ ጭንቅላቱ አለኝ፣ አቅምና ገንዘቡም አለኝ። አመሰግናለሁ፣ ግን ለምግቡ ብቻ ነው።
አባዬ ምን ተፈጠረ?
አባዬ አባዬ ደህና ነህ? እማዬ ምን ተፈጥሮ ነው?
ደህና ነኝ ልጄ፣ ደህና ነኝ። ካፌ እያለ ሁለት ሰዎች ሲጣሉ መሀል ገባው። ሌላ ምንም የተፈጠረ ነገር የለም።
ለምንድን ነው በቁማር ሱስ እንደሆነ የማትነግራቸው? ልጆቹ እውነቱን ማወቅ አለባቸው። እውነቱ በቃ ይሄ ነው ልጆች። ብቻ ፈጣሪ እነዛን ሰዎች ይቅጣልን።
ይቀጣቸዋል፣ ይቀጣቸዋል።
እህቴ የት እየሄድሽ ነው? ተያት እማዬ፣ እኔ አወራታለሁ። እህቴ እህቴ የት እየሄድሽ ነው?
ቆይ እኮ አንቺ ውስጥ ግቢና ከማዬ ጋር ሁኚ እሺ። እመኚኝ ብዙ አልቆይም። እሺ እህቴ።
እሺ ግቢ።
ዴኒዝ የት ሄዳ ነው?
እህቴ ዴኒዝ እህቴ ሳልማ ጋር ሄዳለች። ማለት ትንሽ ደብሯታል። እናንተ ላለማስቀየም ብላ ነው። አባዬ ግን ደህና ነህ?
ደህና ነኝ ልጄ፣ ደህና ነኝ። ትልቅ ነገር አይደለም።
በጣም ያማል እንዴ?
አይ ውዴ፣ ደህና ነኝ።
ይግቡ።
ደህና መሸ አባት ፈሚ።
እንዴት አመሸ ልጄ? ና ቁጭ በል እስኪ። ምን ነው ችግር አለ እንዴ?
አዎ አባት ፈሚ አለ።
ችግር ካለ እኮ መፍትሄ አለ። ንገረኝ ልጄ።
አባት ፈሚ፣ ይህንን እንዴት እንደምነግርህ አላውቅም። አባዬ፣ የጓደኛዬ እናት በጣም ታማለች። ያለችበት ሁኔታ መጥፎ ነው። ህመሟ በጣም ከባድ ነው። ቀዶ ሕክምና ካልተደረገላት አንድ ቀን ያለችበት ሁኔታ ይብሳል። ቀዶ ሕክምናው በጣም ብዙ ገንዘብ የሚያስወጣ ነው አባት ፈሚ። ቤተሰባቸው ደግሞ ይህንን መክፈል አይችሉም። ቶሎ ሕክምና ማድረግ ካልቻለች የጓደኛዬ እናት ልትሞት ትችላለች።
ወይ ጉድ! ፈጣሪ ይማራት። እንግዲህ እቺ ጓደኛ ግን ማነች?
ስሟ ዴኒዝ ነው።
እንዴት ነው ታዲያ የምታውቃት?
የጓደኛዬ ባሪሽ ስቱዲዮ ውስጥ ነው የምትሰራው። አባት ፈሚ ብታያት በጣም ጎበዝ ሰራተኛ ነች። ምንም አይጎድላትም። ብታይ ፈገግታዋና ቁንጅናዋ የሚገርም ነው።
ምንም አይነት ችግር ቢኖርባቸው መፍትሄ ይኖራል። ሀሳብ አይግባ።
በጣም አመሰግናለሁ አባት ፈሚ። በደስታ እንደምታግዘኝ አውቅ ነበር። በጣም አመሰግናለሁ።
ምስጋና አይገባም የኔ ልጅ።
አባት ፈሚ በቃ ብሄድ ጥሩ ነው።
እሺ ሂድ በቃ።
እንገናኛለን አባዬ።
እንገናኛለን።
እሺ እሺ።
ምን ተፈጠረ አባዬ?
ጥሩም ሆነ መጥፎ ጊዜ ይፈቷል ልጄ። ያ ፈህሚ ኮጃይቤ ድርጅቱንና ስሙን ለማንም ሰው ቢሆን ዝም ብሎ አሳልፎ አይሰጥም።
ስለ ቺናር ነው የምታወራው?
እህ።
ያው በሌላ አባባል ሰውየው ከልጁ በላይ እሱን ነው የሚንከባከበው።
አየህ፣ እንድጠራጠር የሚያደርገኝ ይሄ ነው። ማኒሳ ውስጥ ፈህሚ ለቺናር የገዛው ሰፈር አለ። እስኪ እዛ ሂድና አየው።
አባዬ፣ ስለዚህ ልጅ ያለፈ ታሪክ ብናጣራ ምን ሊቀየር ይችላል?
የፈህሚ ኮጃይቤን ትንሽም ቢሆን ጉድለት መያዝ ለእኛ እጃችንን በጣም ያጠነክረዋል። ስለዚህ ያልኩህን አድርግ ልጄ፣ ሂድና አጣራ።
ሰላም ነው ቴኪን? ስለማን ነው የምታጣራው?
ቺናርን።
ቺናርን?
አንቺም አሁ ሳትነቃብሽ ምን እያሰበች እንደሆነ አጣሪ።
እሺ።
በቅርቡ አንድ ነገር ልናሳካ እንችላለን።
ይግቡ።
ነፃ ነህ እንዴ አባዬ? ልግባ?
አዎ ነኝ ነኝ ነኝ። አመሰግናለሁ። ነይ ቁጭ በይ። አንድ ደስ የሚል ዜና አለኝ። በጣም ደስ የሚል ዜና አለኝ።
ኧረ ተው አባዬ ተው እንጂ ልቤን አትስቀለው። ንገረኝ።
በቅርቡ የምንሞሽራቸው ሙሽሮች ተገኝተዋል።
ውይ ተመስገን። እነማን ናቸው?
እኔን ታገኛለሽ። ይህ ስራ እስከሚያልቅ ድረስ ምንም ነገር አላወራም። እሺ? በራሳችን ትንሽ ለማወቅ እንሞክር። አመሰግናለሁ የኔ ልጅ፣ በጣም አመሰግናለሁ።
ኧረ ምንም ችግር የለውም አባዬ።
ወንድሜ ኦዝ፣ ይሄ ትርጉት የሚባለው ሰው የት ነው ያለው?
ብታገኘው ትርጉትን ምን ልታደርጊ ነው?
ወንድሜ እባክህን ሰውየው ምን አይነት ቦታ እንደሚያዘወትር ብቻ ንገረኝ።
አንቺ ከትርጉት አይነት ሰው ጋር ምን ልታደርጊ ነው? ተይው፣ አባትሽ በራሱ ይፍታው።
እኔን በደንብ ታውቀኛለህ። የት እንዳለ የምታውቅ ከሆነ ብቻ ንገረኝ። ካለበለዚያ አስፈላጊ ከሆነ ሰፈሩን አስሼ አገኘዋለሁ። ትርጉት የት ነው ያለው?
ቆይ እሺ፣ ቆይ አንዴ ጓደኛዬ ጋር ደውዬ ላጣራ።
ደውል።
ግን አንድ ነገር እወቂ፣ ካለኔ ወዴትም ልትሄጂ አትችይም። ገባሽ?
እሺ ደውል።
ጀማል ሰላም ነው? ምን ልልህ ነበረ? ትርጉት የት እንዳለ ታውቃለህ እንዴ ወንድሜ? አወቅኩት አወቅኩት። እሺ አመሰግናለሁ። ይኸው በአንድ ያወቀ። ነገር ግን ካለኔ አንድም እርምጃ አትሄጂም።
እሺ በቃ ና እንሂድ ወንድሜ፣ ና ፍጠን። ትሰማኛለህ? አንተ ግን በጣም የምታስጠላ ክፉና አረመኔ ሰው ነህ። ቆይ አባቴ በአንተ ምክንያት ነው ዕዳ ውስጥ የገባው?
አዎ እውነት ነው። ምን ነው ሲጀምር አንቺ ምን ልታደርጊ ነው?
አሁን ከዚህ ልክ እንደሄድኩኝ ፖሊስ ጋር ሄጄ ብከስ ሰዎችን በግድ ቁማር እንዲጫወቱና ዕዳ ውስጥ እንዲገቡ እንደምታደርግ ብናገር ምን የሚፈጠር ይመስልሃል?
በዛ መንገድ አይሰራም ቆንጆ። በጣም ቢከፋ መጥተው እኔን ቢወስዱኝ ነው። ከዛ ከ2 ቀናት በኋላ ከአንቺ ጋር ነኝ።
ይገባሃል? እዚህ እየሆነ ያለው ነገር በሙሉ በአንተ ምክንያት ነው። እሺ አዳምጠኝ። አባቴን ማታለል ትችላለህ። እኔ ግን እንደ አባቴ በጭራሽ አይደለሁም። እሺ
እሱማ እርግጥ ነው ውዴ፣ አባትሽ ጀግና አይደለም። በዛ ላይ አባትሽ ዕዳ ያለበት እኔ ላይ አይደለም፣ ከእኔ በላይ የሆነ ሰው ላይ ነው። ስለዚህ ከእነሱ ተቃራኒ አትቁሚ።
አዳምጠኝ። እንደዛም ከሆነ ለወንድሞች ንገራቸው። አስቀድሜ ልንገርህ፣ ይሄንን ባህሪን ከቀጠላችሁ እኔም እቀጥላለሁ።
ቤተሰብሽ ምንም አይነት አደጋ ላይ እንዲወድቅ ካልፈለግሽ ይህንን ጥጋብሽን ተይው።
በቶሎ ከቤተሰቤ መራቅ አለብኝ። ከዚህ በኋላ አንተን ወክዬ እናገርሃለሁ። የአንተን ዕዳ ከፍላለሁ፣ እኔ ከፍላለሁ። ገብቶሃል አይደል?
ተይ እንጂ እንደዛ የሚባል ነገር የለም ወንድሜ፣ እንደዛ ብሎ ነገር የለም።
እሺ፣ ለእኔ ያም ይስማማኛል።
የእውነትም አንተ ምንም አትረባም። እሺ ተደፋክ።
ዴኒስ፣ ዴኒስ፣
Hello ወንድሜ፣ ከሼፍኪ ጋር በተያያዘ ያለው ጉዳይ ላይ አንድ ነገር ገጥሞኛል። መጀመሪያ ትንሽ እናስፈራራቸው። ማለቴ ያው ፖሊስ ጋር እንዳይሄዱ እናስቁማቸው። እናመሰግናለን ወንድሜ።
እዚህ ስላገኘሁሽ ደስ ብሎኛል። አንድ የምናወራው ነገር አለ።
እያዳመጥኩሽ ነው።
ከዚህ በፊት በደስታ መጥቼ አናግሬሽ አላውቅም፣ ግን አሁን ለምልሽ ነገር እድሜ ልክሽን ታመሰግኝኛለሽ።
ቆይ አሁን ደግሞ ምን ልትነግሪኝ ነው?
ውዱ ልጅሽ መርት ፍቅረኛ እንዳለው ታውቂ ነበር እንዴ?
አላውቅም። ቆይ ግን ማን ነው ያለው?
ስሚኝ፣ ዛሬ አንድ ነገር የማታደርጊ ከሆነ ወደፊት በጣም ብዙ ጭንቀት ይጠብቅሻል። እና የመርት ፍቅረኛ የሆነችው ያቺ ልጅ አሁኑኑ መጋባት ትፈልጋለች።
ምን ሊጋቡ ነው?
እኔም ስሰማ በጣም ገርሞኝ ነበር። በዚህ እድሜ የምን ትዳር ነው አይደል እንዴ? እንደ ገባኝ ከሆነ መርትም ከፍቅሩ የተነሳ እያሰበ አይደለም፣ ግን ደግሞ ልጅቷም እያስገደደችው ነው ያለችው።
አይደረግም። እኔም ዝም አልልም።
በነገራችን ላይ የልጅቷ ስም ኦይኩ ነው።
ስራ ቦታ ያለችው ነች። እንግዲህ በቃ አታሳብጂኝ።
ይግቡ።
አስጠርተህ ነበር አይደል?
ና ሳዲቅ።
ቆይ ምን ነው? ምን ተፈጠረ?
ይኸውልህ ምን መሰለህ፣ አንድ ልናስተካክለው የምንችለው ነገር አለ። ሳስበው ቺናር ዴኒዝን የምር የሚፈልጋት ይመስለኛል።
በጣም ቆንጆ ነው።
ግን አንድ ነገር አለ። የልጅቷ እናት በጣም ታማለች።
ማድረግ ያለብንን በሙሉ እናደርጋለን።
እንግዲህ ገንዘብ እንደዛ በእጅ መስጠት ትክክል አይመስለኝም። ለሕክምናው ከድርጅታችን እንክፈልና ብትታከም ይሻላል። እሺ፣
የፈለግከውን እናደርጋለን።
መልካም እድል።
ሰላም።
ሰላም።
ይቅርታ፣ አንድ ጥያቄ ነበረኝ።
ጠይቅኝ። ይህ ምንድን ነው?
ለቀጣይ 3 ወር ቅድመ ክፍያ እንድትሰጠኝ ፈልጌ ነበር።
3 ወር ሙሉ ለምን?
እናቴ ያሟታል። ለሕክምናዋ ብዙ ገንዘብ ያስፈልጋታል። ለዛ ነው።
ፈጣሪ ማራት። ግን በሕይወቴ እንደዚህ አይነት ነገር አይቼ አላውቅም። ለማንኛውም ገብቼ ጠይቃታለሁ።
አመሰግናለሁ።
ምንም ችግር የለም።
ሲጀመር ለቤቱ እድሳት ከፍያለሁ አላልክም ነበር?
የእውነት እንደከፈልኩ በደንብ አስታውሳለሁ። አይሴል እንዴት እንደተፈጠረ አላውቅም።
አንተ ከፈለክ ምንም አይነት ክፍያ ብሎ ነገር የለም። አየቤቱን እንኳን አስይዘን መበደር አልቻልንም ሸፍኪ።
እውነቴን ነው አይሴል፣ ከቁጥጥሬ ውጪ ነው። እንዴት እንደሆነ ምንም አልገባኝም። ብቻ እንደምንም ብዬ ይህንን ነገር ማስተካከል እንዳለብኝ ነው የሚሰማኝ።
ውይ በፈጣሪ ስም ዝም በል ሸፍኪ። እሺ አሁን ምንድን ነው የምናደርገው ንገረኝ። እፍ።
ውይ አይሴል።
ወይዘሮ ሌላ እየጠራችሽ ነው።
እንደተቀበለች ተስፋ አድርጋለሁ። አስፈላጊ ከሆነ ተጨማሪ ሰዓት እሰራለሁ እና አንድ ድምፅ አላሰማም።
ይግቡ።
ወይዘሮ ሌላ ጠርተሽኝ ነበር አይደል?
ቀረጻው ለ2 ቀን ይዘገያል። ይሄ ምን አይነት ዝንጉነት ነው?
ወይዘሮ ሌላ፣ እኔ ከቀረጻው ጋር ምን ያገናኘኛል?
ያገናኝሻል። ኃላፊነቱ የእህትሽ ነው። ከማን ጋር እንደምትመሳሰል ግልጽ ነው።
እማዬ ምን እያልሽ ነው?
አንተ ጣልቃ አትግባ ልጄ።
ወይዘሮ ሌላ፣ አንዳንድ የቤተሰብ ችግሮች አሉን። ለዛ ነው እህቴ ቀረጻው ላይ መገኘት ያልቻለችው።
እነዚህን ችግሮች አውቃቸዋለሁ። ገንዘቡን ጭራሽ እንዳታስብ።
እማዬ ትንሽ መረጋጋት ትችያለሽ?
ይኸውልሽ ወይዘሮ ሌላ፣ ማድረግ ያለብን ነገር
እነዚህን የምስኪን ጨዋታዎች ታያቸው፣ አታታይኝ።
ግን ወይዘሮ ሌላ
ከኛ ሰባራ ሳንቲም እንኳን መውሰድ አትችይም። አሁን ሂጂ ውጪ።
ደስ አለሽ እማዬ?
ና ተመለስ መርት።
ያለሽን ገንዘብ በሙሉ ስጭኝ አላልኩሽም እኮ። የምሰራበትን ገንዘብ ብቻ ነው ቀድመሽ ክፈይኝ ያልኩሽ። ቆይ ምን ችግር አለው?
በቃ ይበቃሻል። በእናቴ ብዙ አትናደጅባት። ዛሬ በግራ ጎኗ ነው የተነሳችው።
ኧረ እባክህ የእናትህ ልጅ ነው። እኔ እዚህ ጋር እንደዚህ እየተጎዳ ያለሁትንስ ምን እያልከኝ ነው? ንገረኝ እስቲ። ምንም ቢሆን ሁላችሁም አንድ አይነቶች ናችሁ።
ኧረ እባክሽ ወይኩ እባክሽን ትንሽ መረጋጋት ትችያለሽ?
መጀመሪያ ራስህን እኔ ቦታ ላይ አድርግ፣ ከዛ ተረጋጊ ማለት ትችላለህ። መርት፣ እንደዚህ አይነት ውርደት ሲደርስብህ እኔን ትረዳለህ።
አንዳንዴ ግን በጣም ከባድ ሰው ነሽ እማዬ።
ባሪስ፣ የቀረጻ ሰዓቴ ስለደረሰ ልሄድ ነው።
ለአንቺ እንዲመች ብዬ ቀረጻውን ለ2 ቀን አስተላልፌዋለሁ።
ይቅርታ። ሰላም። አቤት እህቴ።
እህቴ የት ነሽ?
ኦይኩ ምን ተፈጠረ? ድምፅሽ ደህና አይደለም።
ውይ እህቴ፣ ገንዘብ ክፍሎቹን የ3 ወር ደሞዜ እንዲሰጡኝ ገብቼ ጠይቄያቸው ነበር። ግን ወይዘሮ ሌላ ከዚህ በፊት ያደረገችውን ነገር አደረገች። ቀረጻውን 2 ቀን ያሳለፋችሁት ሙሉ ኃላፊነት መውሰድ ስላልቻልሽ ነው አለችኝ። እየለመንኩ ነው የመሰለኝ። መብቴ እኮ ነው እህቴ፣ ሰርቼ የሚከፈለኝ ክፍያ ነው። በዛ ላይ ካልቻለች አለመስጠት ትችላለች። ቆይ መጮሁን ምን አመጣው እህቴ? ለምንድን ነው የምጮኸው? አልገባኝም።
ኦይኩ በቃ በቃ፣ አሁን ተረጋጊ እህቴ፣ አታልቅሽ በቃ።
ደግሞ ጥሩ አለቆች መሆን እንፈልጋለን። ብቸኝነት እንዲሰማኝ ነው ያደረገችኝ እህቴ።
እህቴ በቃ እሺ፣ አታልቅሽ እባክሽን። በይ ወደ ቤት ሂጂ በቃ። ቤት ስንገናኝ እናወራለን። እሺ በቃ አታልቅሽ።
እሺ እሺ እህቴ።
እሺ በቃ በኋላ እንገናኛለን። ኦይኩ።
ሰላም።
ሰላም፣
እንዴት ነሽ ኔሊዝ? ደህና ነሽ?
ደህና ነኝ፣ ደህና ነኝ። ትንሽ ብቻ ደብሮኝ ነው።
ከፈለግሽ አየር እንቀበል። በዛ ላይ ስለዚህ ቀዶ ሕክምና ጉዳይ ላዋራሽ ፈልጌያለሁ። በዛውም እናወራለን።
እሺ ከፈለግክ አሁን እንሂድ።
እሺ፣ እንገናኛለን። እሺ፣ መልካም ስራ ዘኪ።
እንገናኛለን።
አለቃ፣
ልጅቷ ይቺ ነች። ብቻዋን ስትሆን አፍነህ ውሰዳት። ሌላውን እናወራዋለን። በል ጀግናው፣ ችሎታህን አሳየኝ።
የኔ ነው። አመሰግናለሁ። እናመሰግናለን። መጨመር ከፈለግን እነግርሃለን።
በጣም ደስ ይላል። አዎ፣ እኔም ይሄንን
አዎ ቆንጆ ነው በጣም። ይሄ ዛፍ ደስ ይላል አይደል?
አዎ። አታነሳውም እንዴ?
እኔና አንቺ እናውራ።
ቺናር፣ ለምንድን ነው እንደዚህ የምትደናገጠው?
ተደናግጫለሁ? አዎ፣ ምክንያቱም አንቺንም ሆነ ቤተሰቦችሽን የሚጎዳ ነገር ማድረግ አልፈልግም። ስሚ፣ ለዛ ነው መናገር የምፈልገውን በግልጽና በቀጥታ መናገር የፈለግኩት።
ቺናር፣ አሁን አንተ ምን አድርገህ ልታስቀይመኝ ትችላለህ? በል ንገረኝ፣ ምንድን ነው?
ዴኒዝ፣ እናትሽ ያለችበት ሁኔታ ከባድ ነው። ይህ አጋጣሚ እስኪስተካከል ድረስ እንድትዘጋጅ የምፈልገው ለዛ ነው። አዎ የአንቺ ዶክተር ጥሩ ሊሆን ይችላል፣ ግን አሜሪካ የተገኘው ዶክተር ይሻላል።
አዎ ልክ ነህ። በጣም ውድ እንደሚሆን እርግጠኛ ነኝ። ግን ቺናር፣ እናቴን እዛ ዶክተር ጋር ለመውሰድ ማድረግ ያለብኝን በሙሉ አደርጋለሁ።
አዎ እኔም እኮ እሱን ነው እያልኩሽ ያለሁት። አሁን ነገሮችን ቀለል ለማድረግ እንሞክር ዴኒዝ። ስሚ፣ ዞሮ ዞሮ ቀዶ ሕክምናው ገንዘብ ያስወጣልና የሕክምናው ወጪም ቀላል አይደለም።
ቆይ ወደዚህ የመጣነው ደስተኛ እንድንሆን አልነበረም ቺናር?
አዎ ነው ዴኒዝ። ለሁሉም ቀዶ ሕክምናዎች ወጪውን መክፈል ብችል ደስ ይለኝ ነበር።
ቺናር፣ ምን እያልክ ነው ያለኸው? እንዴት እንደዛ ትላለህ? ምን አይነት ግንኙነት ነው? ምንም ሊገባኝ አልቻለም። ምን አይነት ሰዎች ናችሁ? ለምንድን ነው እንደዚህ አይነት ውለታ የምትውሉልኝ? አልገባኝም።
ምን ማለት ነው? ምን አይነት ሰዎች ናችሁ ማለት?
ኧረ በፈጣሪ ስም! በዚህ በኩል አንዳችሁ እህቴ የ3 ወር ደሞዝ ቀድማ ስለጠየቀች እሷ ላይ የመጮህ መብት እንዳላችሁ ነው የሚሰማችሁ። በዚህ በኩል ደግሞ አንዳችሁ እኔ ጋር መታችሁ ወጪ ለመሸፈን ነው የምትሞክሩት።
ዴኒዝ፣
ይሄ ምን አይነት ነገር ነው? ቆይ ምን አይነት ሰዎች ናችሁ? የእውነት ምንም ልትገቡኝ አልቻላችሁ።
ዴኒዝ፣ ከመጮህሽ በፊት ልትረጋጊ ትችያለሽ። አንድ ያልገባሽ ነገር እንዳለ ግልጽ ነው። ይሄንን የምጠይቀው የአንቺ ደህንነት ስለሚያሳስበኝ ነው። በሌላ ነገር አትውሰጂው።
ቺናር፣ እኔ ትክክል ነው ብዬ የማስበውን ነገር ከመናገር ወደኋላ አልልም። አንድ እውነት ልንገርህ፣ እኔ ለማንም ሰው እጄን አልሰጥም። በተለይ ደግሞ በቤተሰቤ ለሚመጣብኝ ሰው መቼም ቢሆን ይቅርታ አላደርግለትም። ይቅርታ አድርግልኝ አሁን።
ስሚ ዴኒዝ፣ በስህተት ነው የተረዳሽው።
ደህና መጣ ቺናር።
ለምንድን ነው እንደዚህ የምትሆኚው?
ቺናር ልትወጣ ነው እንዴ?
ቆይ
ወንድሜ ስልክህን ረስተሃል። ምንም አይደል።
አመሰግናለሁ ኦዝጉር። ዴኒዝ፣ ዴኒዝ፣ አልተረዳሽኝም። ቆይ አንድ ጊዜ ጠብቅኝና ላስረዳሽ። ዴኒዝ፣ በትክክል አልተረዳሽኝም። ምን እየተካሄደ ነው? ሰዎች ምን እየተካሄደ ነው? ዴኒዝ፣ ዴኒዝ፣ ልቀቃት! ሰውዬ ልቀቃት!
ልቀቀኝ! ቺናር!
ዴኒዝ፣
ቺናር! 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 ቺናር እርዱኝ! ቺናር እባካችሁ እርዱኝ! ቺናር!
ዴኒዝ፣ ዴኒዝ፣ ዴኒዝ፣
ከእኔ ምንድን ነው የምትፈልጉት? ልቀቁኝ! ማናችሁ? ልቀቁኝ!
አንድ ድምፅ ብታሰሚና አርፈሽ የማትቀመጪ ከሆነ እገልሻለሁ። ተግባባን? በጣም ጥሩ። እንደሱ መረጋጋት።
ከእኔ ምንድን ነው የምትፈልጉት? እሺ
እኛ ከአንቺ ምንም የምንፈልገው ነገር የለም። ከፈለግን ራሳችን እናደርገዋለን።
ዴኒዝ፣ ዴኒዝ! ቆይ እነዚህ ሰዎች እነማን ናቸው? እነዚህ የተረገሙ!
ትክክል ነሽ ኦይኩ። እናቴ አንዳንዴ በጣም ነገሮችን ታባብሳለች፣ ግን የእኛን ግንኙነት እንዲጎዳ አልፈልግም።
እናትህ እኮ አለቃዬ ነች መርት። ነገሩ ግን ገብቶሃል አይደል? ሁሉም ነገር አንተ እንደምታስበው ቀላል አይደለም።
ኡፍ ኡፍ፣ እማዬ እማዬ።
ምን ነው ስለ እኔ እያወራህ ነው እንዴ?
አይ ማለት አዎ ልክ ነሽ። ስለ አንቺ ነው የማወራው። ለባሪስ ነገሮች እንዳያጓጉት ከሆነ ደስ እንደማይልሽ ነገርኩት።
ለእኔ ግን ነገሩ እንደዛ አልመሰለኝም።
አዎ ነው፣ ግን የማታያቸው ከሆነ ነገሮችን በጊዜው ማድረግ አይችሉም እማዬ።
ይገርማል። ስራውን ግን የዛን ያህል አትከታተለውም።
አሁን ራሱ መስራት አለብኝ እማዬ። ስራ ቦታ ራሱ ቶሎ መሄድ አለብኝ። በኋላ እንገናኛለን።
ልክ ነው። በኋላ እንገናኛለን።
ያ ቀይ ማርማላታ ላይ ስፓርታ ነው።
አዎ፣ ቤት ውስጥ ነው የተሰራው።
ስጠኝ ስጠኝ ስጠኝ።
እሺ እንካ።
እንዴ ቸኮሌቱን ምንም አልነካችሁትም።
በሰላም ነው ግን?
እማዬ።
ጥያቄ እኮ ነው።
እማዬ፣ እኛ እኮ ቸኮሌት እንደማንወድ ታውቂያለሽ አይደል እንዴ?
አአ ትወዳላችሁ ብዬ ነበር ያሰብኩት። አባትህ ነው እንዴ የሚወደው? አይ ማን ነበር የሚወደው?
አንቺ
ነሻ።
ምን? እኔማ ያው diet ላይ ነኝ። እኔ ስላዘጋጀሁት ብቻ ነው እየበላሁ ያለሁት።
Diet ሽ ደግሞ ማለቂያ የለውም። ይቅርታ አድርጉልኝ። ደህና ደርክ ዶክተር። ጥሩ ዜና የምትነግረኝ ይመስለኛል።
አዝናለሁ ሰርዳር። በዚህ ጠዋት ባረብሽ ደስ ይለኝ ነበር፣ ግን
ተው እባክህ። ወይዘሮ አይሴል ያለችበት ሁኔታ መጥፎ ነው።
ሰርዳር ማንን ነው እያናገረ ያለው? ዶክተሩ ማን ነው?
የሆነ አንድ ጓደኛ ዶክተር አለው፣ እሱ ነው።
አምላኬ፣ ቆይ መጥፎ ነገር አልተፈጠረም አይደል?
ስለ ዴኒዝ እናት ነው። ወይዘሮ አይሴል ነች።
እሷ ምን ሆነች?
በጣም አሟታል። ጭንቅላቷ ውስጥ እጢ ሳይገኝባት አይቀርም።
እሺ ገባኝ። እሺ እደውላለሁኝ። እንዴት ያሳዝናል።
ወንድሜ በአቅሙ እሷን ለመርዳት እየሞከረ ነው ያለው።
ገባኝ። ውይ በጣም ያሳዝናል።
አሁን ማንም ሰው የማያየው ቦታ ልንደብቅ ይገባል ማለት ነው።
እንዴት አደርሽ?
ደህና አደርሽ እማዬ። ግን በቃ አንቺ ሁልጊዜ እንደዚህ ክፍሌ ዘው ብለሽ ነው የምትገቢው?
ምን ነው ከእኔ የምትደብቂው ነገር አለ እንዴ? ኤስን
ማለት ምን እደብቃለሁ? ለምንድን ነው እንደዛ ያሰብሽው? እማዬ እባክሽ በቃሽ። ለምንድን ነው ሁልጊዜ ነፃነቴን የምትነፍጊኝ?
ነፃነት ይኖርሻል፣ ግን ደግሞ ህጉን ስታከብሪ ብቻ ነው።
ኤሲን እንደዛ አታውሪ። ኤሲን እንደዚህ አታድርጊ። ኤሲን ራስሽን ተቆጣጠሪ። ኤሲን እዛ ጋር ቆሚ። ኤሲን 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 ኤሲን፣ አረ በቃሽ በቃ። እኔን ከምትወልጅኝ ሮቦት ቢኖርሽ ነበር እኮ የሚሻልሽ።
የምትናገሪውን ነገር እያሰብሽ የሚያሳስብሽ ነገር ምን እንደሆነ በደንብ ነው የማውቀው። ግን እባክሽ ምንም ያህል ብትነጫነጭ እንደምወድሽ ማወቅ አለብሽ። እሺ ኤስን?
አሁ ኮጃቤ እና ያልችን ኮጃቤ የጋብቻቸውን 20ኛ ዓመት ክብረ በዓል ቤተሰቡን ሰብስበው በደማቁ አከበሩ። በጣም ይገርማል። 20 ዓመት ሆነሽ ወይዘሮ አሁ። ስለዚህ ለአንቺ የሆነ ስጦታ መላክ አለብን። አሁን ከእኛ ለእናንተ ጥሩ ስጦታ ሊሰጣችሁ ይገባል።
እኔ የምልሽ እንዴት ቆንጆ ሴት ነሽ። ስምሽ ዴኒስ ነው አይደል?
እባክህ አትንካኝ፣ አትንካኝ።
ልጅቱን አትንካት። ወንድም ቱርጉት ልጅቷ እንዳትነኳት አላለህም?
ምንም አላደረግኳትም እኮ በፈጣሪ።
ቺናር፣ ቺናር።
እነዚህ ሰዎች የት ነው የሚሄዱት? ወዴት ነው የሚሄዱት? ይህ ጭስ ሲያናድድ፣ ሲያቃጥል። አየኋቸው። በርታ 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 በርታ። አግኝታችኋል። በርታ። ተረጋጋ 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 ቺናር ተረጋጋ ተረጋጋ ቺናር ተረጋጋ ተረጋጋ ተረጋጋ።
ከዚህ በፊት ሴት አፍነህ ወስደህ ታውቃለህ?
ከዚህ በፊት ሴት ልጅ አፍኜ ወስጄ አላውቅም፣ ግን አፍኖ የወሰደውን ሰው ብዙ ጊዜ ቀጥቼ አውቃለሁ።
አቤት አባዬ።
ያልችን ስለ ቺናር የምታውቀው ነገር አለ እንዴ?
አይ አላውቅም አባዬ፣ ግን አሁን የሥራ ቃለ መጠይቅ አለብኝ።
ምንም ነገር ሳልሰማ ስቀር ተጨንቄ ነው።
ተው እንጂ አባዬ፣ ሰውየው እኮ እንደምታውቀው ልጅ አይደለም። አባዬ አሁን ስልኩን መዝጋት አለብኝ። በኋላ ማውራት እንችላለን።
ምን አይነቱ ነው? ለሰው ለመጨነቅ የግድ ልጅ መሆን አለበት እንዴ? አይ ቺናር፣ የት ገብተህ ነው የኔ ልጅ?
ግባ። ለምንድን ነው የመጣኸው?
ይሄ ምን አይነት ጥያቄ ነው ኤላ? ለምን እንደመጣሁማ ታውቂያለሽ።
አይ አላውቅም። ባለፈው የተገናኘን ጊዜ ደግመን እንደማንገናኝ ነግረኸኝ ነበር።
በጧት ተነስቼ የመጣሁት እኮ አንቺ ስለናፈቅሽኝ ላገኝሽ ፈልጌ ነው። ለሌላ ምክንያት ለምን እመጣለሁ?
አላውቅም ያልችን፣ ባለፈው ስንገናኝ የነበረ ጸባይ ሌላ ነው። አንዳንዴ እየቀለድክብኝ እንደሆነ ነው የሚሰማኝ። ላምን አልቻልኩም።
እሺ ትክክል ነሽ፣ ግን የዛን ቀን ለሰከንድ እንኳን ራሴን አልነበርኩም። ከአንቺ ጋር የሚገናኝ ነገር አይደለም። ብቻ ግን ከአንቺ ጋር መሆን ነበር የፈለግኩት። እመኚኝ እሺ።
ከልብ ነው ያልችን?
አዎ በጣም። ለእኔ ጥሩ የምትሆኝልኝ አንቺ ነሽ። የምትረጅኝ አንቺ ብቻ ነሽ።
ግን እኮ አንተ እኔን አትረዳኝም።
እረዳሻለሁ፣ ግን ትንሽ ጊዜ እንድትሰጪ ብቻ ነው የምፈልገው። እመኚኝ፣ ሁሉም ነገር በቅርቡ ይስተካከላል። ከእኔ ጋር የምትሆኝ ከሆነ የምትፈልጊውን ነገር ሁሉ እሰጥሻለሁ።
ችናርም እንደዛ ይል ነበር። ግን ጉዳዩ ግልጽ ነው። የኮጃቢዎች የምትገቡት ቃል አንድ አይነት ነው።
እኔን ከእሱ ጋር አታወዳድሪኝ። እኔ ያልቺን ኮጃይቤ ነኝ። የኮጃይቤ ድርጅት ዋና ተቆጣጣሪ እኔ ነኝ።
አውቃለሁ። ለዛ ነው እሱን ትቼ አንተን የመረጥኩ። ያልቺን ኮጃቤ።
ትዕግስት ብቻ ይኑርሽ የኔ ውድ፣ ሁሉም ነገር የኛ ይሆናል።
አምናለሁ።
ለምን ራስህ አልነገርከኝም መርት?
ምክንያቴ ለዚህ ነው። ምክንያቱም እንደዚህ እንደምትናደጅ ስለማወቅ ነው።
ለእኔ ሁሉንም ነገር መንገር ትችል ነበር መርት። ብናደድም እንኳን ማለቴ ነው። እኔ እኮ እናትህ ነኝ። ስለ እነዚህ ነገሮች መጀመሪያ ላይ ካንተ መስማትን እመርጣለሁ መርት።
መቼም አውቃለሁ። አዎ ልክ ነሽ፣ ግን ለመናገር ድፍረቱን አላገኘሁም። ያው እንዴት ብዬ እንደምነግርሽ አላውቅም እማዬ።
ስማኝ መርት፣ ገና በጣም ልጅ ነህ። ገና ብዙ ፍቅረኞች ይኖሩሃል። የምልህ ገብቶሃል አይደል? ሰዎችን በጊዜ ሂደት እያወቅካቸው ትሄዳለህ። ግን ያቺ ልጅ በፍጹም።
ኦይኩ እንደዚህ አይነት ልጅ አይደለችም እማዬ። ኦይኩን በደንብ ነው የማውቃት። እሱን ደግሞ አንቺም ታውቂያለሽ እና ምን አይነት ተሰጥኦ እንዳላትና ጎበዝ ሰራተኛ መሆኗን ራስሽን ባይንሽ አይተሻል።
አዎ በጣም ጎበዝ ልጅ ነች። ግን ይሄ ሌላ ነገር ነው ልጄ። እኔ ምንም እንድታዝን አልፈልግም። እናት እንደመሆኔ ጭንቀቴን መናገር አለብኝ።
በኦይኩ ምክንያት አልናደድም እማዬ፣ አታስቢ። ደግሞ እሷን ለማወቅ ብዙም አልሞከርሽም። እሷን ለማወቅ ትንሽ ብትጥሪ እኮ አንቺ ምን አይነት ጥሩ ልጅ እንደሆነች ይገባሽ ነበር። እውነቴን ነው፣ ግን አንቺ ፈጽሞ ሊገባሽ አልቻለም እማዬ።
እሺ መርት፣ በቃ እንዳልከው ይሁን። በእኔ አትናደድብኝ።
ምንም አልተናደድኩብሽም እማዬ። ሁሉንም ነገር ከአንቺ ጋር መጋራት እፈልጋለሁ። ሁሉንም ነገር ልነግርሽ እፈልጋለሁ፣ ግን አይሰራም። አሁን በጣም ተራርቀናል፣ አንቺም ታውቂያለሽ።
መርት፣ አውቃለሁ። አሁን በጣም ተራርቀናል። በዛም ምክንያት
እኔ እኮ እረዳሻለሁ፣ ከልቤ ነው። በጣም እረዳሻለሁ እማዬ። አባቴ ከሞተ በኋላ ሐዘኑ በዝቶብሽ ወደ ሀገርሽ ተመልሰሽ ነበር። እኔንም ይዘሽ መሄድ ፈልገሽ ነበር፣ ግን አያቴ ያን እንድታደርጊ አልፈቀደም። በሚገባ ይገባኛል፣ ግን በፍጹም ሁሉንም ነገር ልነግርሽ አልችልም እማዬ። እሱን ማድረግ በፍጹም ጭንቅላቴ አይቀበለውም። ከአንቺ ርቄ ቆይቻለሁ።
አልጎዳሽም እማዬ፣ አታስቢ፣ አልጎዳሽም። እኔን እንድትረጅኝና እንድታግዥኝ ከጎኔ እንድትሆኝ ብቻ ነው የምፈልገው። በቃ።
እሺ ልጄ፣ በቃ ከዚህ በላይ መናደድ የለም። ግን አንድ ነገር ቃል ግባልኝ። ከዚህ በኋላ ከእኔ ምንም ነገር አትደብቅ።
እሺ፣ ቃል እገባለሁ። ግን ከዚህ በኋላ ወይኩን እንደዛ እንዳታደርጊያት እሺ?
እሺ።
በጣም አመሰግናለሁ። በቃ አሁን መሄድ አለብኝ። ያው ብዙ የሚጠብቀኝ ስራ አለ። አለቃዬን ማናደድ አልፈልግም።
እሺ ሂድ በቃ።
እንገናኛለን።
እንገናኛለን።
ከእነዚህ ሰዎች ጋር ምንድን ነው የሚያገናኝሽ? ዴኒዝ የት እየወሰዱሽ ነው? ቆይ በጣም ነው የሚያናድደው። አታስቢ፣ አታስቢ፣ እኔ አድንሻለሁ፣ አድንሻለሁ። ፖሊስ፣ ቺናር፣ ፖሊስ፣ ፖሊስ፣ ፖሊስ። ሄሎ፣ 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 ድምፄ ይሰማችኋል? እንዴት ያናድዳል! እንዴት ነው የሚያናድደው! ዛሬ ምን አይነት የተረገመ ቀን ነው? ቆይ ሲያናድድ።
ሱዛን፣
አቤት።
ቆየት ጠፍተሽ ነው። ለረዥም ጊዜ ስፈልግሽ ነበረ እኮ። ትሰሚኛለሽ? ለሰራተኞቹ ንጽህና ላይ እንዲያተኩሩ ንገሪያቸው። ይሄ ተራ ቤት አይደለም፣ ቤተ መንግስት ነው።
እነግራቸዋለሁ የኔ እመቤት።
እሺ፣ ግን ደግሞ ተጠንቀቂ፣ በደንብ ተቆጣጠሪያቸው። ከእኔ በፊት መናገር አለብሽ እኮ፣ ማስተካከል አለባቸው።
ትክክል ነሽ ወይዘሮ አሁ።
ደግሞ ኑራን ትመጣለች።
እሺ።
ስለዚህ እንዲዘጋጁ ንገሪያቸው።
እሺ የኔ እመቤት።
ኑራን እንደ ስጦታ የሰጠችንን ዕቃ ይጠቀሙበት። እሺ።
ግን እኮ ወይዘሮ አሁ።
ምንድን ነው?
እንትን።
ተናገሪያ ሱዛን።
ባለፈው ከሰራተኞቹ መሃል ሁለት ዕቃ ሰብሮ ነበር እኮ።
ምን ዕቃ ሰበሩ? ወይኔ ይሄን ማመን አልችልም። እዚህ ቤተ መንግስት ውስጥ ማን ነው ቆይ ዕቃ የሰበረው? ሁሉም እዚህ ከመግባታቸው በፊት አፈር ነበር እኮ የሚመስሉት። ስሚኝ፣ እዚህ ቤተ መንግስት ውስጥ ሁሉም ሰው የሰራውን ስህተት እያንዳንዱን አንድ ባንድ ይከፍልበታል። ሂጅና ከደሞዛቸው ላይ እንደሚቆረጥ ንገሪያቸው። ስሚኝ፣ ፈጣሪን የምፈራ ሰው እንደሆንኩ ታውቂያለሽ እንጂ እኔ አዳሜ ራሷን ከበር ውጭ ነበር የምታገኘው።
ተራመጅ፣ ተረጋጊ።
ልቀቁኝ! ልቀቁኝ! ልቀቁኝ ብያለሁ!
ስርዓት፣ አርፈሽ
ልቀቁኝ!
እኛ ከአንቺ ምንም አንፈልግም፣ ግን ይህን ያህል ማወቅ ከፈለግሽ እንጠይቅሻለን።
ተቀመጭ።
ማናችሁ? ልቀቁኝ! ማናችሁ? ከኔ ምንድን ነው የምትፈልጉት?
ስርዓት ያዥ፣ ስርዓት ያዥ።
ቀጥል።
ልቀቁኝ! ልቀቁኝ! ምንድን ነው የምትፈልጉት ከኔ?
ወንድሜ ቦታው ጋር መጥተናል። ከልጅቱ ጋር ነን።
ተጠንቀቅ።
ልጅቷ ለምን እንዳፈናት ደጋግማ እየጠየቀች ነው።
ልጅቷን እንዳትነኳት፣ ትዕዛዜን ጠብቁ።
እሺ ወንድሜ፣ እንዳያሳስብህ።
አሁን ምን እንደምታደርግ እናያለን አቶ ሼፍኪ።